ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ የአማራ ክልሉ ጦርነት ከክረምቱ በፊት እንዲያልቅ ለደህንነት ምክር ቤቱ መመሪያ መስጠታቸው ተሰማም። ከክረምቱ በፊት ጦርነቱ ይለቅ የተባለበት ምክንያት ደግሞ አስገራሚ ሆኗል። ከምንጮቻችን የተገኘው መረጃ ይቀርባል። በጎረቤት ሀገራት በኩል የሚገባው የጦር መሳሪያ ጦርነቱን አባብሶታል ላሉ ፕሬዝደንት ኢሳያስ አፈወርቂም ወጥ የሆነ የእርቅ መርሃ ግብር አለመኖሩ መፍትሄ እንዳይኖር አድርጎታል ሲሉም ገልጸዋል። ተጨማሪውን ይዘናል። አቶ ታዬ ደንደአ ተደብድቤያለሁ አሉ። ፖለቲከኛው የደረሰባቸውን በደል በጽሁፍ ለፍርድ ቤት እንዲያቀርቡም ታዟል። የፖለቲከኛውን የፍርድ ቤት ውሎ እንመለከታለን። የቀድሞ የሰራዊቱ አባላትን ጥሪ ያላደረግኩም አለ የመከላከያ ሰራዊቱም። በጠቅላይ ሚኒስትሩ ፊርማ ሐሰተኛ መረጃ ተሰራጭቶብኛልም ብሏል። ሌላኛው መረጃችን ነው። የኢትዮጵያ አየር መንገድ በእስራኤል ምክንያት ማስጠንቀቂያ ደረሰው። ለእስራኤል እውቅና ወደማትሰጠው ሀገር የዋና ከተማዋን ስም ለጥፎ በመብረሩ ምክንያት ነው ማስጠንቀቂያ የተሰጠው። ተጨማሪ ይዘናል። ጠቅላይ ሚኒስትር አብይ አህመድ የሊቢያውን ጠቅላይ ሚኒስትር አነጋገርኩ አሉ። እነዚህ ሁለት ሀገራትና ጠቅላይ ሚኒስትሮች በቅርቡ የተደረገው የቡድን 7 አባል ሀገራት አጀንዳም ነበሩ። እንቃኘዋለን። ዩክሬን አሜሪካ በሚስጥር በላከችላት ባሊስቲክ ሚሳይሎች ሩሲያን ማጥቃት መጀመሯ ተሰማም። ሩሲያ በበኩሏ ጉዳዩ ወደ ኒውክሌር ጦርነት ያስገባናል እያለች እያስጠነቀቀች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
ጠቅላይ ሚኒስትር አብይ አህመድ የአማራ ክልሉ ጦርነት ከክረምቱ በፊት እንዲያልቅ ለደህንነት ምክር ቤቱ መመሪያ መስጠታቸው ተሰማም። ከክረምቱ በፊት ጦርነቱ ይለቅ የተባለበት ምክንያት ደግሞ አስገራሚ ሆኗል። በሀገሪቱ ውስጥ የሚካሄደው ጦርነት የሚገደሉ፣ የሚፈናቀሉና ከትምህርት ገበታ የሚስተጓጎሉ ዜጎችን አሃዝ እየጨመረም ለአገዛዙም እንደ መልካም አጋጣሚ እየተቆጠረ ቀጥሏል። ወደ አዲስ አበባ መግባት የተከለከለውና ከአዲስ አበባን በማንነቱ ምክንያት እየታሰረ ያለው የአማራ ሕዝብም በአስቸኳይ ጊዜ አዋጅ በታገዘ ጦርነት ውስጥ ከገባ አንድ ዓመት ሊሆነው ጥቂት ወራት ቀርተዋል። የብልጽግናው መንግስት የሀገሪቱን አርሶ አደር ሚሊሻ መሬቱን ጦር ሜዳ፣ ልጆቹን ወታደር በማድረግ መዋጋት ከጀመረም 5 ክረምቶችም አልፏል። በፈረቃ በሚያካሄደው ጦርነትም ትርፍ አምራች ገበሬዎች ተረጅና ተፈናቃይ ሆነው ቀጥሏል። ለአርሶ አደሩ ማዳበሪያና ምርጥ ዘር ከማቅረብ ይልቅ ተዋጊ ሰራዊትና ድሮንን እያዘመተም በገጠር ምርት እንዲቀንስ በከተሞችም ኑሮ እንዲወደድ ምክንያት ሆኗል። ሚሊዮኖችን ለሞትና መፈናቀል የዳረገው የትግራይ ጦርነት ካበቃ በኋላም የሀገሪቱ ሁለት ግዙፍ ክልሎች አሁንም በጦርነት ውስጥ ናቸው። መንግስት ተፈናቃዮች እንዲመለሱ አርሶ አደሮችም እንዲያርሱ የሚያስችላቸውን ሰላም የሚያመጣ ፖለቲካዊ መፍትሄን አምጥቶ ጦርነትን ያስቁም የሚል አስተያየት እየተሰማ በሚገኝበት በዚህ ወቅት ትናንት በተደረገው የደህንነት ምክር ቤቱ ስብሰባ ግን በጉልበትና በፍጥነት የአማራ ክልል ጦርነት እንዲያበቃ ይደረግ የሚል ትዕዛዝ ስለመሰጠቱ ሰምቷል። ትዕዛዙን የሰጡት ጠቅላይ ሚኒስትሩ ናቸው ያሉት ምንጮች የአማራ ክልሉን ጦርነት ከክረምቱ መግባት በፊት ይለቅ ያሉበት ምክንያት ግን አስገራሚ ነው ሲሉ ይገልጹታል። ጠቅላይ ሚኒስትሩ ጦርነቱ ከክረምቱ በፊት እንዲያልቅ ይደረግ ያሉበት ምክንያት የፋኖ ታጣቂዎች በክረምት የበለጠ ሊያጠቁን ይችላሉ የሚል ነው ሲሉም ምንጩ አክሏል። ባለፈው ዓመት ጦርነቱ ሲጀመር ጥቃት የተከፈተብን በክረምት መሆኑን ማስታወስ ይገባናል ያሉት ጠቅላይ ሚኒስትሩም ዘንድሮም ክረምቱን ተጠቅሞ ተመሳሳይ ጥቃት ሊሰነዝሩብን ይችላሉ ሲሉ አብራርተዋል። በክረምት ወቅት የሚኖረውን የአየር ሁኔታና በክልሉ ያለውን ጂኦግራፊያዊ ሁኔታ ከሰራዊቱ በተሻለ እነርሱ ጽንፈኛ የሚሏቸው የፋኖ ኃይሎች እንደሚያውቁት በመግለጽም ክረምቱ ከዚህ አንጻር ለጠላት ጠቃሚ ሊሆን ስለሚችል ጦርነቱን አስቀድሞ ማጠናቀቅ ያስፈልጋል በማለት ነው መመሪያውን ያስተላለፉት። ከ80% በላይ አርሶ አደር በሆነበት እናም የሀገሪቱ የጤፍ ምርት ከ70% በላይ የሚያመርተው የአማራ ክልል ውስጥ የሚካሄደው ጦርነት እንዲያልቅ የሚፈለገው ወደ እርሻው እንዲመለስ ሳይሆን የክረምት ወቅት ለፋኖ የተመቸ ስለሚሆን ነው የሚለው የጠቅላይ ሚኒስትሩ ምክንያትም አስገራሚ ያደርገዋል ብሏል ምንጩም። ለተከታታይ ክረምቶች ምርትና እርሻ የተከለከለው የትግራይና የወለጋ አርሶ አደር አሁንም በአፍላ ጦርነትና በድህረ ጦርነት ሁናቴ ውስጥ እንደቀጠለ ሲሆን፣ በአማራ ክልልም ከ2015 በፊት በነበሩት ጊዜያት ማዳበሪያና ምርጥ ዘር ባለማቅረብ፣ ባለፈው ዓመት ደግሞ ጦርነት በመቀስቀሱ ምክንያት ምርቱ እጅግ አሽቆልቁሏል። አገዛዙ ይህንን ታሳቢ ሳያደርግ የጦርነት መቆምን የሚያየው ክረምት ለውጊያ በተለይም ለጠላት የሚመች ነው በሚል ነው። ለቀድሞ የሰራዊቱ አባላት ጥሪ ያላደረግኩም አለ መከላከያ። በጠቅላይ ሚኒስትሩ ፊርማ ሐሰተኛ መረጃ ተሰራጭቶብኛልም ብሏል። ሰሞኑን በተሰራጨው በዚህ ደብዳቤ ላይ ጠቅላይ ሚኒስትሩ በአማራና ኦሮሚያ ክልሎች ሰራዊቱ እያደረገ ላለው የህግ ማስከበር ዘመቻም ከዚህ በፊት ከሰራዊቱ በምንም አይነት ምክንያት የተሰናበቱና የተቀነሱ በሙሉ ጤንነት ላይ የሚገኙም የቀድሞ የመከላከያ ሰራዊት አባላት ከሚያዝያ 13 ጀምሮም በየወረዳችሁ ሪፖርት እንድታደርጉ ለሁሉም ክልልና ሁለቱ ከተማ አስተዳደር የብሔራዊ ተጠባባቂ ኃይል ጽሕፈት ቤት አስቸኳይ ትዕዛዝ ተሰጥቷል ይላል። ይህንን ደብዳቤ ነው ሐሰተኛ መረጃ ተሰራጭቶብኛል ሲል የገለጸው የመከላከያ ሰራዊቱም። በእርግጥ ብልጽግና በየጊዜው እያሰለጠነ ወደ እርስ በርስ ጦርነቶች ከሚማግዳቸው ወጣቶች በተጨማሪም የቀድሞ የሰራዊት አባላትና ጡረታ የወጡ ጀነራሎችን ጠርቶ በማዋጋትም የሚታወቅ ነው። አምባሳደር ባጫ ደበሌና ጀነራል አበባው ታደሰም ለዚህ ምሳሌ ናቸው። አሁን ግን በጠቅላይ ሚኒስትሩ ፊርማ ጥሪ ቀርቧል በሚል የተሰራጨው መረጃ የተሳሳተ ነው ሲል አስታውቋል። መሰል መግለጫም ከሰሞኑ የአማራ ክልል ብልጽግና አውጥቶ ነበር። በርዕሰ መስተዳደር አረጋ ከበደ ፊርማም ስለ ሚሊሻ አባላት ሐሰተኛ መረጃ ተሰራጭቶብኛል በሚል። በጎረቤት ሀገራት በኩል የሚገባው የጦር መሳሪያ ጦርነቱን አባብሶታል ላሉ ፕሬዝደንት ኢሳያስ አፈወርቂም ወጥ የሆነ የእርቅ መርሃ ግብር አለመኖሩ መፍትሄ እንዳይኖረው አድርጎታል ሲሉም አክሏል። ሁለቱ ተፋላሚ ኃይሎች ድሮን የታጠቁበት የሱዳኑ ጦርነት ሀገሪቱን ለሁለት ከፍሎ እየተደረገ ቀጥሏል። ምስራቅ ሱዳንን ጨምሮ በቀጠናው በማተራመስ ሚናቸው የሚታወቁት ፕሬዝደንት ኢሳያስ አፈወርቂም ስለዚህ ጦርነት ተናግሯል። ለሉዓላዊ ምክር ቤቱ የሽግግር ተቋማት ምስረታን ማዕከል ያደረገ የሰላም አማራጭ አቅርቤም ነበር ብሏል። እኛ የነጻነት ትግል በምናደርግበት በዛ ወቅት ደጀን የነበረን የሱዳን ሕዝብ ነው የሚሉት ፕሬዝደንት ኢሳያስ አፈወርቂም በአንድ ወቅት እኛ የሱዳንን ሰላም የምንፈልገው ከታሪካዊ ወዳጅነታችን ተነስተን እንጂም አንዳንድ የባዛር መንግስታት እናስታርቃለን በሚል ለታይታ እንደሚያደርጉት አይደለም ሲሉም የብልጽግናውን አገዛዝ በተዘዋዋሪ ሲወርፉም ተሰምተው ነበር። ዛሬም የተባበሩት መንግስታት ዋና ጸሐፊ ልዩ መልእክተኛ ራማታ ላማምራን በአስመራ ባነጋገሩበት ወቅት የተለያዩ ሀገራት እጅ ስለበዛበት ነው የሱዳን ሰላም ያልተረጋገጠው ሲሉ ገልጿል። የሰላም ጥረት እናደርጋለን የሚሉ ሀገራት በዝተዋል። የሀያላን ሀገራት ፍጥጫ ነው የሚታየው። ለዚህም ነው ቶሎ ወደ ሰላም መምጣት ያልቻልነው ሲሉም አክሏል። ራሳቸውን የሰላም አምባሳደር አድርገው ያቀረቡት ፕሬዝደንት ኢሳያስ አፈወርቂም በተለይም ለሱዳን ጦር ታማኝነት ላላቸው ታጣቂ ቡድኖች በራሳቸው ግዛት ውስጥ ጭምር ካምፖችን በመፍቀድ ስልጠና እንዲያደርጉ ያስቻሉ መሆናቸው ግን የሚታወቅ ነው። በዛሬው ውይይት ላይ ሌላኛው ፕሬዝደንቱ ያነሱት ጉዳይ ሱዳን ውስጥ ለተፋፋመው ጦርነት ከጎረቤት ሀገራት በኩል የጦር መሳሪያን ማስታጠቅ ይደረጋል የሚል ነው። አንቶኒዮ ጉቴሬስ ከጎረቤቶች ሲሉ ካልጠቀሷቸው ሀገራት ወደ ሱዳን የሚገባን የጦር መሳሪያና የፋይናንስ ድጋፍን እንዲያስቆሙም ጠይቋል። ከሰሞኑ አዲስ አበባ ተገኝተው የብልጽግና ሹማምንት ጭምር ያገኙት ልዩ መልእክተኛውም ወደ ተለያዩ ሀገራት የተሰደዱ ሱዳናውያን መመለስ በሚችሉበት ሁኔታ ላይ መክረናልም ብለዋል። ጠቅላይ ሚኒስትር አብይ አህመድ የሊቢያውን ጠቅላይ ሚኒስትር አነጋገርሁ አሉ። አብይ የሊቢያውን ጠቅላይ ሚኒስትር በማነጋገራቸው እንደተደሰቱም ተናግሯል። ሁለት መንግስት፣ ሁለት ፓርላማና ከ10 ዓመታት በላይ የቆየ የእርስ በርስ ጦርነት ውስጥ የምትገኘው ሊቢያም ሰሞኑን ልክ እንደ ኢትዮጵያ የቡድን ሰባት ሀገራት መወያያ አጀንዳ ሆና ሰንብታ ነበር። ሊቢያና ኢትዮጵያ የተራዘመ ጦርነት ውስጥ የገቡ መሆናቸው ተጠቅሶ ውይይት በተደረገበት የቡድን ሰባት ሀገራት መድረክ ላይ ኢትዮጵያ ችግሯን በውይይት እንድትፈታና ጦርነትን እንድታቆም እንዲያቆምም ተጠይቋል። የእነዚህ ሀያላን መወያያ አጀንዳ የሆኑት የኢትዮጵያና የሊቢያ ጠቅላይ ሚኒስትሮች ደግሞ ዛሬ በአዲስ አበባ መገናኘታቸው ታውቋል። አገራቸውን ያፈረሱና መንግስታቸውን የበተኑ የሊቢያ ልሂቃን ሀገሪቱን የበርካታ ኃይሎች መፋለሚያና የውጭ መንግስታት መዋጊያም አድርገዋታል። ሁለት መንግስትና ሁለት ፓርላማ ባለባት ከተባበሩት መንግስታት ጋር የሚሰራው በትሪፖሊ የሚገኘው አስተዳደርም ነው። ይህንን አስተዳደር ወክለው ጠቅላይ ሚኒስትር የሆኑት አብዱል ሐሚድ ዛሬ ወደ ኢትዮጵያ መጓዛቸው የተሰማ ሲሆን የውጭ መሪዎች ለመንግስታዊ ጉብኝት ሲሄዱባት የማትታየው ኢትዮጵያንም ጎብኝቷል። የፈረንጆቹ 2024 ከገባ ወዲህ ከአፍሪካ ህብረት ስብሰባ ውጭም ወደ ኢትዮጵያ የሄዱ ብቸኛ የሀገር መሪም እኒሁ የሊቢያው ጠቅላይ ሚኒስትር ሆኗል። ጠቅላይ ሚኒስትር አብይ የሊቢያውን አቻቸውን ተቀብለው ማነጋገራቸውን ገልጾም በጋራ ፍላጎት ላይ መክረናልም ብሏል። የጋራ ፍላጎታቸው ምን እንደሆነ ግን አልጠቀሱም። ጠቅላይ ሚኒስትር አብይ አህመድ ተቀብለው ያነጋገሩት የትሪፖሊው መንግስት ጠቅላይ ሚኒስትር ቢሆንም የጦር መሳሪያና የውጭ ምንዛሬ አቅራቢያቸው የሆኑት የተባበሩት አረብ ኤሚሬቶች የምትደግፋቸው ግን የቤንጋዚውን መንግስት ነው። ጠቅላይ ሚኒስትሩ ከ5 ዓመት በፊት በታህሳስ 2012 የማህበራዊ ጉዳይ አማካሪያቸው ናቸው የሚባሉት ዳንኤል ክብረትን ወደ ሊቢያ ልከው የሰላም ኖቤል ተሸላሚ መሪያችን የአገራችሁን ችግር ለመፍታት ፍላጎት አላቸውና ተቀበሏቸው የሚል መልእክት አስተላልፈው ነበር። ዳንኤል በወቅቱ የትሪፖሊውን የውጭ ጉዳይ ሚኒስትር አነጋግረው የተመለሱ ቢሆንም የሰላም ሎሬት ነኝና ላሸማግላቸው የሚለው ጥያቄ ውጤት ሳይኖረው ቀርቷል። አሁን ደግሞ ጠቅላይ ሚኒስትሩ ራሳቸው አዲስ አበባ ሄደው ከኢትዮጵያ አቻቸው ጋር መነጋገራቸውን አብይ ገልጸዋል። የኢትዮጵያ አየር መንገድ በእስራኤል ምክንያት ማስጠንቀቂያ ደረሰው። ለእስራኤል እውቅና ወደማትሰጠው ሀገር የዋና ከተማዋን ስም ለጥፎ በመብረሩ ምክንያት ነው ማስጠንቀቂያ የተሰጠው። የኢትዮጵያ አየር መንገድ የሚበርባቸውን የአየር ማረፊያዎችና የቱሪዝም መዳረሻዎችን ስም በአውሮፕላኖቹ ላይ ይጽፋል። በማሳያነትም ኪሊማንጃሮ፣ ቶሮንቶ፣ ጄኔቫ፣ ዳሎል፣ ሰሜን ተራሮች፣ አድዋ፣ አልነጃሺ ወዘተ የሚሉ ስሞች ይነሳሉ። ዛሬም ወደ ሊባኖስ የበረረው አየር መንገዱ የበረራ ቁጥር ET-AXK አውሮፕላን በቤሩት ራፊቅ አልሃሪሪ ዓለም አቀፍ አየር ማረፊያ ደርሷል። አውሮፕላኑ ወደ ኋለኛው ክፍሉ ላይ ግን ቴል አቪቭ በሚል የእስራኤል ከተማን ስም ጽፏል። ይህ ደግሞ የሊባኖስ የአቪዬሽን ባለስልጣናትን አስቆጥቷል። የሄዝቦላህ ኢላማዎችን በማለት ተደጋጋሚ ጥቃቶችን በሊባኖስ ላይ የምትፈጽመው እስራኤል አሁን ደግሞ የእስራኤል ሐማስ ጦርነት ከተቀሰቀሰ በኋላም በሁለቱ ሀገራት መካከል ያለው ውጥረት ተባብሷል። የሀገሪቱ የአቪዬሽን ባለስልጣናትም ከዚህ በኋላ የኢትዮጵያ አየር መንገድ ተመልሶ ከመነሳቱ በፊት ስሙን መፋቅ እንዳለበት ገልጸው ከዚህ በኋላም አየር ማረፊያውን ሲጠቀም ከእስራኤል ጋር የተያያዙ ምልክትና ጽሁፎችን መጠቀም እንደሌለበት ተገልጾለታል ተብሏል። አቶ ታዬ ደንደአ ተደብድቤያለሁ አሉ። ፖለቲከኛው የደረሰባቸውን በደል በጽሁፍ ለፍርድ ቤት እንዲያቀርቡም ታዟል። የቀድሞ የብልጽግና ከፍተኛ ባለስልጣን ታዬ ደንደአ እስር ቤት ከገቡ 140 ቀናት በኋላ ፍርድ ቤት ተገኝቷል። የክስ መዝገብ ተከፍቶም ክስ ተሰጥቷቸዋል። የሰላም ሚኒስትር ደኤታና የኦሮሚያ ክልል ምክር ቤት አባል የነበሩት አቶ ታዬ ደንደአም የጸረ ሰላም ኃይሎችን በመደገፍ ጦር መሳሪያ ይዞ በመገኘት ወንጀሎች ነው ክስ የተመሰረተባቸው። ጠቅላይ ሚኒስትር አብይ አህመድን የተናገሩትን የማይኖሩና በሰው ደም የሚጫወቱ አረመኔ በማለት ከገለጹ ከጥቂት ሰዓታት በኋላም ታህሳስ 1 2016 ዓ.ም በቁጥጥር ስር የዋሉት አቶ ታዬ ደንደአም ቤተሰቦቻቸውም ከቤት እንዲወጡ መደረጋቸው አይዘነጋም። የአቶ ታዬ ደንደአ ምርመራ የተጠናቀቀው ታህሳስ 24 2016 ቢሆንም ላለፉት 140 ቀናት ግን ፍርድ ቤት ቀርበው አያውቁም። ለመጀመሪያ ጊዜ ልደታ ከፍተኛ ፍርድ ቤት የቀረቡት አቶ ታዬ ደንደአም በፌስቡክ ላይ በጻፉ ጽሁፍና በጦር መሳሪያ መያዝ ነው የተከሰሱት። በድምሩ 3 ክሶች ቀርቦባቸዋል የተባሉት አቶ ታዬም የጦር መሳሪያን አዋጅ ተላልፏል፣ የጸረ ሰላም ኃይሎችን ፕሮፓጋንዳ በስማቸው በከፈቱት የፌስቡክ ገጽ አስተላልፏል የሚሉት ክሶች ተካተዋል። ተከሳሹ የሰላም ሚኒስትር ዴኤታ ሆነው ሲሰሩም የሀገርን የመንግስትና የሕዝብን ደህንነት ማረጋገጥ ሲገባቸው ይህንን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፍ የፕሮፓጋንዳ መልእክትን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር በሚል ወንጀል የተባለው ጉዳይ ቀርቧል። እንዲሁም ፈቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በታህሳስ 1 2016 ዓ.ም ከረፋዱ 5 ሰዓት ላይ በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራም አንድ ታጣፊ ክላሽንኮቭ መሳሪያ ከሁለት ክላሽ ካዝናና ከ60 ጥይት ጋር ይዘው ተገኝተዋል የሚል ክስም ቀርቦባቸዋል። በችሎት ውስጥ የመናገር እድል የተሰጣቸው አቶ ታዬ ደንዳም በተያዙበት ዕለት ድብደባ እንደተፈጸመባቸው ካብራሩ በኋላም የእርሳቸውን ድጋፍ የምትፈልግ ሕፃን ልጃቸውን ትተው መታሰራቸውን ገልጸው የዋስትና መብታቸው እንዲከበር ጠይቋል። አቃቤ ሕግ በአንጻሩ በተደራራቢ ወንጀል እንደከሰሳቸው በመግለጽ የተከሰሱበት ወንጀል ከፍ ያለ ቅጣት የሚያስጥል ከሆነም ዋስትና ሊያስከለክል ይችላል በማለት ተከራክሯል። ፍርድ ቤቱ አቶ ታዬ ደንደአ የደረሰባቸውን በደል በጽሁፍ እንዲያስገቡ ፈቅዶም ዋስትናውን በሚመለከት ብይን ለመስጠትም ለሚያዝያ 24 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዩክሬን አሜሪካ በሚስጥር በላከችላት ባሊስቲክ ሚሳይሎች ሩሲያን ማጥቃት መጀመሯ ተሰማም። አሜሪካ ረጅም ርቀት የሚጓዙ ሚሳኤሎችን ወደ ሩሲያ መሬት ዘልቀው ይገባሉ በሚል ለኪየቭ ላለመላክ ስታመነታ ቆይታለች። ሩሲያ በአሜሪካና አጋሮቿ ወታደራዊ ድጋፍ አስከፊ የኒውክሌር ጦርነት ያስነሳል በሚል እያስጠነቀቀች ነው። ዩክሬን 300 ኪሎ ሜትር የሚምዘገዘገውን ሚሳኤል በክሬሚያ የሚገኝ የሩሲያ አውሮፕላን ማረፊያ ጣቢያን ለመምታት ተጠቅማበታለችም ተብሏል። አዳዲሶቹ ሚሳኤሎች በበርዲያንስክ ከተማ የሚገኙ የሩሲያ ወታደሮች ላይ ጥቃት ለመፈጸም መዋላቸውንም ኒውዮርክ ታይምስ አስነብቧል። ዋሽንግተን ምን ያክል ባሊስቲክ ሚሳይሎችን ወደ ኪየቭ እንደላከች ይፋ ባይሆንም ፕሬዚደንት ጆ ባይደን ሚሳኤሎቹ እንዲላኩ ፈቃድ ሰጥተዋል ነው የተባለው። መጠናቸው ያልተጠቀሰ ተጨማሪ ባሊስቲክ ሚሳይሎችን ለመላክ መታቀዱንም የአሜሪካ ብሔራዊ ደህንነት አማካሪው ተናግሯል። በዚህ ወር ኪየቭ ደርሷል የተባሉት ሚሳይሎች ፕሬዚደንት ባይደን በመጋቢት ወር ባጸደቁት የ300 ሚሊዮን ዶላር ድጋፍ የተካተቱ ስለመሆናቸውም ነው ሮይተርስ የዘገበው። ለዩክሬን አጭር ርቀት የሚጓዙ ሚሳይሎችን የላከችው ዋሽንግተን ወደ ሩሲያ ይዞታ ዘልቀው መግባት የሚችሉ ባሊስቲክ ሚሳይሎችን በመላክ ከሞስኮ ጋር በቀጥታ ያጋጨኛል በሚል ስታመነታ ቆይታ ነበር። ኪየቭ በበኩሏ ሚሳይሎች የተጓተተውን የመልሶ ማጥቃት ዳግም ለመጀመር እንደሚያግዙ ትገልጻለች። በተያያዘም ፕሬዚደንት ጆ ባይደን የህግ መወሰኛ ምክር ቤቱ አጽድቆ የላከላቸውን ለዩክሬን የሚደረግ የ61 ቢሊዮን ዶላር የድጋፍ ማዕቀፍ ላይ ፊርማቸውን አኑሯል። ይህን ተከትሎም ፕሬዚደንት ቮልዳሚር ዜሌንስኪም አሁን ለአንድ ዓመት ከግማሽ በጥርጣሬና ክርክር ያሳለፍነው ጊዜ አክትሞም ያሻንን ማድረግ እንችላለን ብሏል። በተተኳሽና የአየር መቃወሚያ እጥረት የምዕራባውያኑን እጅ ሲጠብቁ የከረሙት ዜሌንስኪም የአሜሪካ ድጋፍ የጦርነቱን አውድ በፍጥነት እንደሚቀይረውም አምኗል። ሩሲያ በበኩሏ አሜሪካና ሌሎች ምዕራባውያን ሀገራት የሚያደርጉት ወታደራዊ ድጋፍ ኪየቭን ይበልጥ ያፈራርሳት እንደሆነ እንጂ የሚለውጠው ነገር የለም ብላለች። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ ምዕራባውያን ለዩክሬን የሚያደርጉት ድጋፍ አሜሪካና አጋሮቿ ከሞስኮ ጋር በቀጥታ ለማጋጨት ተቃርቧል ማለታቸው ይታወሳል። ፕሬዚደንት ፑቲንም በዩክሬን ጦርነት ከጀመረች አንስቶ የኒውክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ እያስጠነቀቁ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ቆይታ።